በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ ደግሞም የተባረካችሁ በእግዚአብሔር ጸጋ፣ እግዚአብሔር ቸርነት፣ በእግዚአብሔር ማዳን ልጆችና ቤተሰቦች የሆናችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በጎች አድርጎ የሰበሰባችሁ ወደ ዕረፍት ውሃ ዘንድ ወደ ለምለም መስክ ያሰማራችሁ መድኃኒት ቤዛ የሆነላችሁ በስሙ መጠራትን የሰጣችሁ የተቀደሰ ሕዝብ ያደረጋችሁ የመንግስቱ የሰማዩ መንግስት ዘማሪያን የሰማዩ መንግስት ስሙን የምትቀድሱ ካህናት ያደረጋችሁ እግዚአብሔር በቸርነቱ በምሕረቱ የተቀበላችሁ ሁላችሁም እንደምን ቆያችሁ? ቸሩ አምላክ እግዚአብሔር ስሙ ብሩክ ይሁን። እንግዲህ እኛ ሁለት አይነት ክህነት እንዳለ እናምናለን። በሲመት የሚሰጠው በምድር አገልግሎት እግዚአብሔርና መንግስቱን የሚያገለግሉ የተቀቡ ካህናት አሉ። ደግሞ ሁላችን ደግሞ በመንፈሳዊ ስርዓት መንፈሳዊ ካህናት እግዚአብሔርን የምናገለግል ስሙን ለመቀደስ ከመላእክቱ ጋር ተሰልፈን ቅዱስ ቅዱስ ለማለት በሰማይ ጉባኤ የታጨን መንፈሳዊ ካህናት ስለሆነን ነው በሰማዩ መንግስት ካህናት ሆናችሁ የታጫችሁ የሚለውን የከበረ ሰላምታ ያቀረብኩላችሁ። እግዚአብሔር በቸርነቱ ስለተቀበለን ስሙ ብሩክ ይሁን። ቤተሰቦቼ እንግዲህ ይህንን ትምህርት ቤተሰብ ለመሆን የምትወዱ የደውል ምልክቱንና subscribe የሚለውን መጫን ይበቃችኋል። ትምህርቱ ወደ አጠገባችሁ ወደፊታችሁ ቀረብ ብሎ ይቀመጣል። ደግሞ ሀሳብ ብትሰጡ ደግሞ የበለጠ አገልግሎቱ ሰፊ እንዲሆን ያግዛል። ያላችሁን ሁሉ ጥያቄዎችም ካሏችሁ የሚሰማችሁንም መጻፍ ትችላላችሁ። እናንተና እግዚአብሔር ቤታችሁን እግዚአብሔር ይባርክ። ስለምታደርጉት ሁሉ፣ ስላደርጋችሁት አስተያየት ሁሉ፣ ስለምትጽፉልኝ፣ ስለምትሰጡት አስተያየት ምርቃት ሁሉ እግዚአብሔር ይስጥልኝ፣ አሜን እላለሁ ሁልጊዜ። ደግሞ subscribe ያደረጋችሁ ቤተሰቦቼን ሁሉ እግዚአብሔር ቤተሰብ አድርጎ ስለተቀበላችሁ በመንግስቱ በተድላ በደስታ የሚያኖራችሁ ያድርጋችሁ ብዬ መርቂያችኋለሁ። ዛሬ በጣም ድንቅ የሆነ መልእክት ነው እግዚአብሔር ሊነግረን የሚያስበው። ሁልጊዜም ቢሆን እንግዲህ የመንፈሳዊ አገልግሎት ዋና ዓላማ የሰውና የእግዚአብሔርን ግንኙነት የበለጠ የተግባባ ማድረግ ነው። እኛ በማናውቀው ሁኔታ ከእግዚአብሔር ርቀን ኖረናል። የኖርንበት ዓለም በራሱ በጣም ከባድ እና ተዋጊ ዓለም ስለሆነ እያዘናጋን አእምሯችንን በተለያዩ ሀሳቦች እያስጨነቀ በተለያዩ ጉዳዮች ሕይወታችንን እያሰረ ቅድሚያ ስንሰጥ የነበር ነው ለዓለም የሆነና ግማሽ ዕድሜያችንን ምናልባትም የዕድሜያችንን እኩሌታ ድረስ እግዚአብሔርን ሳናቀው የኖርን ሰዎች አለን። ደግሞም ቤተክርስቲያንም እየገባን እየወጣን እንደ ልባችን ሳይከፈት ቃሉ ሳይገባን እግዚአብሔርን ሳናቀው የኖርን ሰዎችም አለን። ከልጅነታችን ጀምሮ እግዚአብሔር የነካን ደግሞ ሰዎች አለን። ግን ለሁሉም ሰው በየጊዜው እግዚአብሔርና ሰው የተግባባ ግንኙነት እንዲኖረው ሁልጊዜም ቢሆን ወንጌል መስማት አለብን። ወንጌል የሰውን ልብ ወደ እግዚአብሔር የመስቀል ወደ እግዚአብሔር ምንድን ነው ያሰናብተዋል፣ ይወስደዋል ወደ እግዚአብሔር። ወንጌል ስለ ወንጌል የሚሰበክ ከሆነ የሰዎች ልብ ወደ እግዚአብሔር መንግስት ይገባል። ለምን? በወንጌል ውስጥ ከፍተኛ የመሳብ የሚችል ፍቅር አለ። ከዚህ ከምድር ስበት በላይ የሆነ ፍቅር አለ። ሰውን ይዞ የሚወስደው እልም አድርጎ የሚወስደው ፍቅር አለ። ስለዚህ የሰው ልጅ ፍቅር ወደ እግዚአብሔር ፍቅር እየገባ የሰው ልጅ ልብ ወደ እግዚአብሔር ፍቅር እየገባ ይመጣል። የወንጌል ዋና ሐሳብ ይሄ ነው። ትልቁ ፍቅር መስቀል ላይ ተገልጧል። ትልቁ ፍቅር ቅርብ ሆኖ ታይቷል። እንግዲህ እግዚአብሔር አንድ ልጁን በመስጠት እንደዚህ አይነቱን ፍቅር አሳይቷችኋል፣ ልጆች አድርጓችኋል ይለናል ዮሐንስ። እና እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ ነው የሚለው። በተለይ ወላጆች እስቲ አስቡት፣ አንድ ልጃችሁ ተገድሎ ሕዝብ ይትረፍ ብትባሉ ምን ትላላችሁ? አንድ ልጃችሁ ሞቶ ወገን ይትረፍ ቢባል ምን አይነት ከባድ ከባድ ስሜት እንደሆነ እናውቃለን። እግዚአብሔር አብ አንድ ልጁን ሰጥቶ ቤተሰብ አድርጎ ፍቅር አድርጎናል። ስለዚህ በፍቅር ወደ ላይ የምንሳብበት ኃይል ነው ወንጌል።
ስለዚህ ዛሬ የምንካፈለው እግዚአብሔር ከሰው የሚፈልገውን የተለየ ነገር ነው። ዛሬ የምነግራችሁ እግዚአብሔር ከሰው ጓደኝነት፣ ወዳጅነት ይፈልጋል። ከአንተ ጋር፣ ከአንቺ ጋር፣ ከሁላችንም ጋር ልጆች ነን፣ አባት ነው፣ ይሄን አምነናል። ግን አሁንም ቢሆን በእኛና በሱ መካከል ትንሽ ክፍተት አለ። የሆነ ትንሽ እርግጠኛ ያለመሆን፣ የመጨነቅ፣ የመፍራት፣ በእግዚአብሔር ላይ እርግጠኛ ያለመሆን ነገር እኛ ልብ ውስጥ አለ። ቅድም እንዳልኩት ያደግነው ከእግዚአብሔር ርቀን ነው። ልክ ለብዙ ዘመን ሌላ ሰው እጅ ላይ ያደገ እናት አባቱን ሲያገኝ ከእናት አባቱ ጋር እንዳደገ ልጅ አይሆንም ማለት ቀስ እያለ ነው የሚቀራረበው። እኛና እግዚአብሔር እንደዚህ ነን። አደራ ቤተሰቦች፣ ልጆቻችንና እግዚአብሔር ግን እንደዚህ እንዲሆኑ እንዳታደርጉ። ከልጅነታቸው ጀምሮ ሎይድ እና ኤውንቄ የጢሞቴዎስ እናትና የጢሞቴዎስ አያት ጢሞቴዎስን እንዳሳደጉት በእግዚአብሔር ፍቅር መጽሐፍትን እያስጠናቸው አሳድጓቸው። እኛውን ብዙ ሰዓት ምንፈጀው ለመብሰል እንደዛ ስላላደግን ነው። እና ቅድም ወዳልኳችሁ ሐሳብ ልመለስና እግዚአብሔር ከኛ ወዳጅነት ይፈልጋል። ወዳጅነት ሲባል best friend መሆን ይፈልጋል። ግልጽ በሆነ ቋንቋ በጣም ቅርብ የሆነ ጓደኛ፣ አማካሪ መሆን ይፈልጋል። በቤተ ክርስቲያን መልአኩ ሚካኤልን መልአከ ምክሩ ብለው የቤተክርስቲያን መምህራን ሊቃውንት ይዘምራሉ። ስለ ሚካኤል ሲዘምሩ መልአከ ምክሩ ለልዑል ሚካኤል፣ ሚካኤል የእግዚአብሔርን ምክር የሚሰማ፣ እግዚአብሔር ከሚካኤል ጋር ይማከራል ማለት ነው። እና እግዚአብሔር ሁል ጊዜ dictator አምላክ ሂድ ና እያለ የሚያዝ ብቻ ንጉሥ ቢመስላቸው ሰዎች አሉ። መላእክትን ልክ እንደ ዕቃ የሚጠቀምባቸው አድርጎ የሚያስቡ አሉ። ከመላእክት ጋር እንደ አባት ጉባኤ የሚቀመጥ የመላእክትን ሐሳብ የሚያዳምጥ አምላክ ነው ያለው። እነሱም ብቻ ሳይሆን የእኛንም ጭምር ማለት ነው። እግዚአብሔር ይሄ ሐሳቡን የማይቀይር ግትር ያለ በቃ ብያለሁ ብያለሁ እያለ ምንድነው ጠንከር ያለ የማይለወጥ በቃ ያለውን ሁሉ እየፈጸምን እንድናደርግ የሚፈልግ አምላክ እንደሆነ ብዙ ሰዎች ይረዳሉ። ይኸው ወዳጅነትን ከፈለገ ግን እግዚአብሔር ሐሳቡንም ጭምር ከኛ ጋር ተማክሮ ሊቀይር እንደሚችል ነው የሚያሳየው። አሁን አብርሃምን ይዩት። በዘፍጥረት መጽሐፍ ምዕራፍ 18 ላይ አብርሃም እግዚአብሔር ቤቱ ገብቶ ከወጣ በኋላ ሊሸኘው ወጥቷል። ሊሸኘው ሲወጣ እግዚአብሔር ምን አለው? ያማክረው ጀመር። ተመልከቱ። አንድ የኡር ሰው ከአንድ ስደተኛ ሽማግሌ ጋር እግዚአብሔር ይማከራል። ምድር ላይ ወዳጅ እንዳጣ ነው የምታዩት። ወዳጅ አጥቶ ኖሮ ወዳጅ እንዳገኘ በጣም እኮ ነው የሚገርመው። እግዚአብሔር ዓለም ሁሉ የእሱ ሆኖ ወዳጅ ይፈልጋል። የልቡን የሚያወራለት ይፈልጋል። ይሄ ደግሞ ሊገርማችሁ አይገባም። እኛም እኮ አንዳንዴ እንደዚህ ነን። ሁሉ ነገር ሞልቶ ቤታችን ምንፈልገው መግዛት እየቻለን ምንፈልገው መጥራት እየቻለን ግን ወዳጅ የምናጣበት ጊዜ አለ። እንዲሁ በሚመቸው ኑሯችን ውስጥ ብቸኝነት የሚያጠቃን እና አንዳንዴ ያለ እኩዮቻችን ወዳጅ ፍለጋ የምንወርድ ሰዎች አለን። ወዳጅ ፍለጋ ማለት ነው። በእኛ ደረጃ ወዳጅ ስንጠ ሲጠፋ ከኛ በታች ዝቅ ብለን ወዳጅ የምናደርግ እንግዲህ ይሄ ስሜት ይገባናል ነው። እግዚአብሔር የሚሰማው ስሜት እኛም እንደሚገባን መገንዘብ አለባችሁ ቤተሰቦች። እና ከአብርሃም ጋር በሰዶምና በገሞራ ጉዳይ ይመካከር ጀመር። ይሄ ሕዝብ ኃጢአት ወደ እኔ መጥቷል፣ ላጠፋው ነው ሲል አብርሃም እያማከረው እንደሆነ ገብቶታል። ከእኔ ጋር በመነጋገርህ እኔ አፈር የሞተ ትቢያ ስሆን አትቆጣ፣ ግን 50 ሰው ብታገኝ ትምራ አትምርም አለው እግዚአብሔር። የለም አንተ እንዳልከው 50 ሰው ባገኝ ሐሳቤን ቀይር ነበር፣ ግን የለም እንደው ጌታዬ እንዳይቆጣ 45 ሰው ብታገኝ፣ 40 ብታገኝ፣ 30 ብታገኝ እስከ 10 ወረደ አብርሃም። ከአብርሃም ጋር እግዚአብሔር ይወያይ ነበር። እንደ ጓደኛ ሁለት ጓደኛማቾች የልባቸውን እንደሚያወሩ ያወሩ ነበር። የኔው የእናንተው እግዚአብሔር።
ይኸው ሩቅ የሚመስለን እግዚአብሔር ከጣሪያ በላይ ከሰማይ በላይ ከደመና በላይ የምናየው እግዚአብሔር እንደ ጓደኛ ሰው ፈልጎ መጥቶ እንደ ጓደኛ ይማከራል። በእውነትም 10 ሰው ቢኖር በአንድ ከተማ ውስጥ ጻድቅ ሰው ቢኖር ከተማን ያተርፍ ነበር እግዚአብሔር። የአስሩ ሰዎች ስምምነት የእግዚአብሔርን ሐሳብ ያስቀይር ነበር። የእግዚአብሔር ሐሳብ የሚቀየረው እግዚአብሔር ስለሚሸነፍ ሳይሆን ለፍቅር ስለሚሸነፍ ነው። አንዳንዴ ቤታችን፣ ቤተሰቦቻችን፣ ሀገራችን፣ የሆነ ነገራችን ችግር ሲፈጠር ሰብሰብ ብሎ መጸለይ በዛ ጉዳይ ላይ ያስፈልጋል። በፍቅር ሆናችሁ ጸልዩ። ሰምተናል ትምህርትህን፣ አንተ በፍቅር የወሰንከውን ውሳኔ እንደምትቀይር ሰምተናል። ይሄ ነገር ሆኗል፣ ይሄን ነገር ቀይረው ማለት ትችላላችሁ። ወዳጅ አይደል ፈልጋችሁታላ። ስትጸልዩ አማክሩት፣ ተወያዩ። አንተ ጻድቅ ፈራጅ እንዴት ኃጢአተኛውን ከጻድቅ ጋር አብረህ ትገላለህ? ጻድቅ እንዴት ከኃጢአተኛ ጋር ይሞታል? የዓለም ሁሉ ፈራጅ ይሄ ካንተ ይራቅ እያለ አብርሃም እኮ ልክ እንደ ትልቅ እንደ ታናሽ ወንድምም አንዳንዴ እያየው ይመስላል ሲናገር፣ አንተ ካንተ አልጠብቅም፣ ይሄንን ካንተ ይሄን አልጠብቅም። ስሙ ቤተሰቦች፣ ኃጢአተኛውን ተቆጥተህ ጻድቁን ከኃጢአተኛው ጋር ትገል ዘንድ የዓለም ሁሉ ፈራጅ ካንተ አልጠብቅም ነው ያለው። ተደፈርኩ አለ እግዚአብሔር፣ ተቆጣ፣ ስሩ ተገታተረ፣ አብርሃምን ነቀለው። በፍጹም አብርሃም እባክህ የለም 10 ሰው እኮ የለም ቢኖር ኖሮ እንዳልከኝ አደርግ ነበረ ነው ያለው። አብርሃምን ሰምቶ ሎጥና ቤተሰቦቹን አስመለጠ። ሎጥ ነበራ እዛ ውስጥ በእግዚአብሔር የሚያምን። ስለዚህ እግዚአብሔር ሐሳብን ጭምር ሊቀይር የሚያስችል ወዳጅ ካገኘ ሐሳብን የሚቀይር መሆኑን፣ ስለዚህ ያ ሰው አንተ እንድትሆን ያ ሰው አንቺ እንድትሆኚ ይፈልጋል እግዚአብሔር። እና በጣም የሚገርመኝ ነገር ነው የምነግራችሁ። አንዳንድ እግዚአብሔር ከሰው ጋር ያለው ፍቅርና ፍላጎት ከምታስቡት በላይ ነው፣ ከምንገምተው በላይ ማለት ነው። ለምሳሌ ለአንዳንድ ሰዎች ህልም ያሳያቸዋል፣ ራእይ። ምናልባት አንድ ወንድማቸው አደገኛ ነገር ሲደርስበት ያያሉ በህልም። እናንተም አይታችሁናል፣ ጓደኞቻችሁ፣ ቤተሰቦቻችሁ የሆነ አደገኛ ነገር ሲደርስባቸው፣ ውሃ ሲወስዳቸው፣ ቤታቸው ሲቃጠል፣ ራቁታቸውን ቆመው ስታዩ እግዚአብሔር ምን እያላችሁ ነው ታውቃላችሁ? ይሄ ሰውዬ በዚህ ልክ ነው ያለው፣ አሁን ጸልይለት፣ ለምንለት፣ ሐሳቤን ቀይራለሁ። የደረሰበት ነገር የሆነ ሁኔታ የኖረው ኑሮ ወይ የወሰነ ውሳኔ ራቁቱን አቁሞት ይሆናል። እሳት ቤቱ ላይ ሊያመጣበት ይችላል። አንተ ከጸለይክለት ግን እምረዋለሁ እያላችሁ ነው። ለእናንተ ህልም የሚያሳየው እናንተ የተለየ ጻድቅ እየሆን መሆናችሁ እንድትናገሩበት አይደለም። ሰው ግን ይሄን በሚስጥር በልቡ ተሸክሞ በየአገሩ በየሰፈሩ እየዞረ እንዳይቼ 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 እያለ የራሱን ጽድቅ ይገነባበታል። እግዚአብሔር የሚፈልገው ግን እንድትጸልዩለት ለዛ ሰው፣ ተው በቃ ተው፣ እሳቱን አጥፋው፣ ልብሱን አልብሰው እንድትሉ ነው እንድትሉ። ቤተክርስቲያን ውስጥ ሳገለግል ከዛሬ 7-8 ዓመት በፊት ክፍለ ሀገር ውስጥ ነውና በቃ እንደው በጣም በጣም እደክማለሁ በቤተክርስቲያን ውስጥና ልቤ ጥፍት ብሎ ነበር ምኖረው። እና አንድ ቀን በጠዋት ቤተክርስቲያን ሲሄድ አንዲት እህት አገኘችኝ እና አሽዬ ያለችኝ፣ በህልሜ ከሰል ተሸክማ አይቻለሁ፣ ነገር ግን አለችኝ እግዚአብሔርን ከሰል በእሳት አመድ ይሆናል፣ ያሽዬ ሸክም በአንተ እሳት አመድ ይሆናል አልኩት አለችኝ። ፈጽሞ አልገባኝም፣ ግን አንድ ነገር ገባኝ። የተሸከምኩት ብዙ ነገር አለ። ስታገለግሉ የምትሸከሙት በጣም ብዙ ነገር አለ። የሚጎሽማችሁ፣ የሚከሳችሁ፣ የሚገፋችሁ፣ ደግሞ የሚክባችሁ፣ ያልሆናችሁት እንደሆናችሁ አድርጎ ቅዱስ አድርጎ የሚያስቀምጣችሁ ፈተናው ብዙ ነው። የምትሸከሙት ብዙ ነውና ግን ይሄን ሁሉ አመድ የሚያደርግ እግዚአብሔር እሳት እንደሆነ ደግሞ ተረዳች፣ ነገረችኝ። እና እቺ ሴት የተናገረችው ነገር ምንድን ነው ልነግራችሁ የምፈልገው፣ ልጅቷ የኔ ሸክም አሳስቧት ነው፣ አሳስቧታል በእግዚአብሔር ፊት። እግዚአብሔር ሲያሳያት ለምን እንዳሳያት ገብቷታል። አመድ ይሆናል አልኩት እግዚአብሔርን አለች። እንዳለችው የነበረብኝ በጊዜው የነበረብኝን ከባድ ችግርና ውስብስብ ሸክም ሲያቀልልኝ ተመለከትኩ። አልረሳውም ያንን የዛችን ልጅ ህልም። አሁን ምን ልላችሁ ነው? ህልም ይወላችሁ ሰው ለሰው የሚያየው ህልም ለሰው ኃላፊነት እየወሰደበት እንደሆነ ማወቅ አለበት። እግዚአብሔር ሰው አንተን በዛ ሰው ጉዳይ ወዳጅ አድርጎሃል ማለት ነው። በጣም ብዙ ጊዜ ትልቅ መልእክቶችን ተቀብለን እናውቃለን ከእግዚአብሔር በህልም በኩል። ከሌ እንደዚህ ሆኗል፣ ወድቋል፣ እንደዚህ ነው፣ ተመለስ በለው፣ ምን ቅዠት ይሆናል ብለን እናልፈዋለን። እኛ ለምን መሰላችሁ? እግዚአብሔር ከኛ ጋር ወዳጅ ሆኖ እንደሚወያይ አኪያ እግዚአብሔር ወንድሜ ነው ማለት ነው። አኪያ ማለት አኪያ እንደሆነ ወንድም ሆኖ ወዳጅ ጓደኛ ሆኖ ምነግረው አጣው፣ ምልከው ሰው አጣው፣ እስቲ አንተ ትቀርበዋለህ ንገረው እያለን እንደሆነ እየነገረን እኛ የሚመስለን ቅዠት ነው። እና ምን ልላችሁ ነው? ይኸው ምን ያህል ወዳጅ ፈላጊ እንደሆነ ሰው ፈላጊ እንደሆነ የኛ አምላክ ነው የሚያሳየው። ስለዚህ ወዳጆቹ ለመሆን ትፈልጋላችሁ? የእግዚአብሔር ጓደኞች ለመሆን ትፈልጋላችሁ? መቼም አትፈልጉም ብዬ አላምንም። ቤተሰቦች ማይፈልግ የለም። ወዳጅ በጠፋበት ጊዜ ታማኝ፣ እውነት የሚናገር፣ የማይዋሽ፣ ጻድቅ፣ ተመላሽ ገር ወዳጅ አትፈልጉ? በመከራ ጊዜ ምንድን ነው ታዳጊ የሚሆን ወዳጅ አትፈልጉ? እግዚአብሔር እኮ የሚገርም ወዳጅ ነው። ትንቢተ ናሆም ላይ እግዚአብሔር መልካም ነው ይላል ናሆም፣ በመከራም ጊዜ መሸሸጊያ ነው። የእግዚአብሔርን መልካምነት የለካው በመከራ ጊዜ የሰው ልጅ ማምለጫ ስለሆነ ነው ነው የሚለው። መከራ ያልገጠመው ሰው የጥቅስ አይገባው። በመከራ ውስጥ እግዚአብሔር ሲረዳው ያላየ ሰው የጥቅስ አይገባው። ሁሉ ጥሎት በተበተነ ጊዜ፣ ሁሉ ዓይን ላፈር ባላት ጊዜ አጠገቧ ቆሞ ያየችው ከሆነ ግን የጥቅስ ይገባታል እግዚአብሔር ምን ያህል መልካም እንደሆነ። በቅርብ ጊዜ እናንተ የምትሰጡትን እርዳታ ስናከፋፍል ወላይታ ውስጥ የሚኖር አንድ በጣም ቅን የሆነ ቄስ አለ። ለወንጌል የሚደክም ገጠር ገጠሩን በእግሩ በምን በቃ እንዲህ እያለ ነው የሚያገለግለው። ከተማ አታዩትም። በቃ እሱ ገጠር ገጠሩን ገጠር ገጠሩን ገጠር ገጠሩን የእግዚአብሔርን ቃል ይዘራል። ህዝቡን ከጣዖት አምልኮ ከዓለማዊነት ከሌላ ዓለም እየመለሰ ያመጣል ወደ ቤተ ክርስቲያን። እና ልጆች አሉት፣ ቄስ ነው። እና ቅርብ ጊዜ አይቼው ነበርና ድሮ እንደማውቀው ያችው ወፍሮ አታዩት፣ ደልደል ብሎ አታዩት፣ በዛችው ልክ ነው ያለው። ለምን ሁልጊዜ ስራው እግዚአብሔርን በድካም እያገለገለ ነው የሚኖረው። እና ደወልኩለት ስልኩን ፈልጌ፣ እንዴት ነው ወንድሜ፣ ደህና ነው ሆይ አለ ሆይ? ይሄ አስቸጋሪ ጊዜ ነው፣ ኮቪድ ነው፣ ሰው ቤት ተዘግቶበት ነው የተቀመጠው። አንተ የልጆች አባት እንዴት ነው ያለኸው አልኩት። እና ምን አለኝ ወንድሞች፣ በጣም ብዙ ጊዜ በደህና ጊዜ ቸግሮኝ ያውቃል። በደህና ጊዜ፣ ሰላም በነበረ ጊዜ፣ ሁሉ ጉባኤ በነበረ ጊዜ፣ ጠሪ በበዛበት ጊዜ፣ ንግሱ በበዛበት ጊዜ ብዙ ጊዜ ቸግሮኝ የቤት ኪራይ መክፈል አቅቶኝ አንዱ ቤት ተነስና ልቀቅ ሲሉኝ ልጆቼን ይዤ ሚስቴን ይዤ ሌላ ቦታ ስንከራተት ኖሬ አውቃለሁ አለ። አሁን ግን አሽዬ አለ ምንም ኮቪድ ነው፣ የአገልግሎት የለም፣ ዝግ ነው፣ ግን በጣም ኑሮዬን ጥሩ አድርጎታል እግዚአብሔር አለ። በቃ በጣም ብዙ ነገር አለኝ አሁን ከየት እንደመጣልኝ አላቅም አለና ምን አለኝ፣ እግዚአብሔር መልካም ነው በመከራም ቀን መሸሸጊያ ነው የሚለው ጥቅስ ተሰብኮ ኖሬያለሁ። አሁን ግን ነው የገባኝ። በዚህ ችግር ጊዜ ቢርበኝ ማን ሊደርስልኝ ነበረ? በዚህ ሁሉ በሩን በዘጋበት ጊዜ እኔ ቸግሮኝ ቢሆን ማን ይመጣልኝ ነበር? ግን እግዚአብሔር ሁሉ በሩን በዘጋበት ጊዜ በረከቱን ከፍቶልኛል፣ እግዚአብሔር ይስጥልኝ አለኝ። ይህንም ነገራችሁ ትማሩበታላችሁ ብዬ ነው ቤተሰቦች። እግዚአብሔር በጣም መልካም ወዳጅ ነው እና አንዳንዴ ምን ሆን ነበር አንተ ባትኖር በሚባልበት ሰዓት አጠገባችሁ ቆሞ ታዩታላችሁ። አጠገባችሁ በቃ ሰው ሁሉ በሚለምን ሰዓት ሰጪ ያደርጋችኋል። የእግዚአብሔር ስራ ነው ይሄ። ስለዚህ እንደዚህ አይነት ወዳጅ፣ እንዲህ አይነት ጓደኛ፣ እንዲህ አይነት አማካሪ፣ ምክራችሁን የሚሰማ፣ የእናንተን ጸሎት የሚሰማ፣ ምን አለ ብሎ ጸሎታችሁን ሰምቶ ሐሳቡን የእናንተን ሐሳብ ተቀብሎ የእሱን ሐሳብ ቀይሮ ነገሮችን የሚለውጥ፣ መቅሰፍቱን የሚመልስ፣ የተዘጋውን የሚከፍት፣ መከራን የሚያርቅ፣ ሕመምተኞችን የሚፈውስ፣ የብዙ ሰዎችን ችግር የሚፈታ መሆኑን ነው እንግዲህ ዛሬ የተማርነውና የሚያማክረው ሰው ይፈልጋልና ያንን ሰው ለመሆን ፈቃደኞቹ ነው ባካችሁ። እግዚአብሔር ሲያማክራችሁ በደንብ አዳምጡት፣ ትኩረት ስጡት። በነገራችን ላይ ወዳጅ ትኩረት ይፈልጋል አይደል? ሁልጊዜም ቢሆን ወዳጅ ትኩረት አይን ላይን፣ ሴቶች አሁን ወዳጅ ሲሆኑ ጓደኛ ሲሆኑ ተቀጣጥለው ሲያወሩ አይን ላይን እየተያዩ ነው የሚያወሩት፣ እየሰማሁሽ ነው እያሉ። ወንዶች የልባቸውን ሲያወሩ ብታዩቸው ብዙ ጊዜ አታዩቸው፣ ብታዩቸው ግን የልብ አይናቸው ነው የሚከፈተው እርስ በርስ ሲያወሩ። እንዲህ አይነት ትኩረት ይፈልጋል። ወዳጅ መሆን እንዲሆን ከፈለጋችሁ አዳምጡት። አንዳንዴ ቤተክርስቲያን ውስጥ ገብታችሁ ዝም ብላችሁ አዳምጡት። ዝም ብላችሁ አዳምጡት። ዝም ብላችሁ ቤተሰቦች፣ እግዚአብሔር ምንም ከልካይ የለውም ለመናገር። እኔ አንድ ጊዜ የሆንኩትን ልንገራችሁ። ቤተሰቦች ጋር ተቀምጬ ቤት አንድ ላይ ተሰብስበን ፊልም እናያለን። አንድ ፊልም እረፍት ቀን ነበር። ፊልም እያየን ፊልሙ ትንሽ ደስ የሚል ነውና የልጆቼን የቤተሰቦችን ሁሉ ትኩረት የኔንም ልብ ትኩረት ስቦ እያየ ነው እና መሀል ላይ ስልኬን ሰክቼው በዚህ በ earphone ጆሮዬ ላይ አድርጌያለሁ እና ከዛ በኋላ የሆነ ነገር click ሳደርግ አንድ ነገር ሰማሁ። የእግዚአብሔር ቃል ሰባኪ ነው። ዝም ብዬ ከፈትኩትና የ YouTube channel ነበርና click ሳደርገው ሰባኪው የሆነ ነገር ተናገረ። እንግዲህ ይታያችሁ ፊልም እያየን ቤተሰቡ ተሰብስበን ፊልም እያየን ነው የምላችሁ። ያ ሰባኪ የተናገረው ቃል እኔ ይኸውላችሁ 3 ዓመት ሙሉ ምን ይሆን ይህ ነገር ምን ይሆን እያልኩ የነበረውን ጥያቄ መለሰልኝ። የምናገረው ነገር ይገባችሁ እንደሆነ አላቅም። መንፈስ ቅዱስ ግን እንዲገባችሁ ይርዳችሁ። ይኸው እየተናገረ ጆሮዬ ሌላ ነገር እያየ ልቤ ሌላ ነገር ላይ ተሰቅሎ ከቤተሰቦቼ ጋር አንድ ነገር ላይ እያየን ጣልቃ ገብቶ ስማኝ ስማኝ፣ ያንተ ጥያቄ መልስ ይሄ ነው አለኝ። ተመልከቱ፣ የ3 ዓመትን ጥያቄ በፊልም መሃል እግዚአብሔር ሲናገር አንዳንዴ እግዚአብሔር በጣም ነው እንደ ሰው የሚያስቀኝ። በቃ የሚያስቅ አምላክ እኮ፣ የሚገርም አምላክ ነው እኮ ያለን። ከዛም እንዴት አድርጌ ያንን ፊልም ልመልከት ተነስቼ ወጣሁ። በቃ እምቢ አለኝ። በቃ መንፈሴ በጣም ተወሰደ በእግዚአብሔር። ብድግ ብዬ ተነስቼ ከቤተሰቦች ተለይቼ ወጣሁ ወደ ውጭ። እና አንዳንዴ ልጆቻችሁ በጣም ያው ትኩረታችሁን ሲፈልጉ አንገታችሁን ጠምዝዘው እኮ ነው ከእንግዳ መሃል እያወራችሁ አፋችሁን ፊታችሁን አዙረው ስማኝ እንደሚሉት እግዚአብሔር አንዳንዴ እንደዚህ ያደርጋል። ምን ያህል ወዳጅ መሆኑን ነው የሚያሳየው። እኮራለሁ በዚህ በጣም ነው ደስ የሚለኝ። በዚህ ስሙን አመሰግናለሁ። ይሄ የእናንተም ወዳጅ፣ ያንቺም ወዳጅ፣ ያንተም ወዳጅ፣ የሁላችንም ወዳጅ አጠገባችን የሚኖር አበዛችሁት ስሙኝ እያለ ጣልቃ እየገባ እንዲህ አይነት ስራ የሚሰራ ከእኛ ጋር የሚጫወት፣ እኔ አሁን ይህን ጨዋታ ነው የምለው፣ እያጫወተ እያባበለ የሚወስድ ከያዕቆብ ጋር እኮ ሲላፋ አደረ ነው የሚለው። በያቦቅ ሸለቆ ሲታገል አደረ ይላል መጽሐፍ ቅዱስ። ምን ብሎ ይጻፈው ታዲያ? ልክ ወንድምና ወንድም እንደሚላፋ እና አንድ ሲጥለው አንድ ሲጣጣሉ መጨረሻ ላይ ሽሉዳውን አቁስል ምን ነክቶት ሄደ።
ምን ትሉታላችሁ? እንግዲህ ይህ ነው እግዚአብሔር፣ ስሙ ብሩክ ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን፣ ክፉ አይንካችሁ። ይህን ቃል በመናገር በጣም ደስ ይለኛል። እግዚአብሔር ሆይ ስምህ ብሩክ ይሁን።